የ community policing በየዓመቱ የመከበሩ ዓላማ ህብረተሰቡ በ community policing strategic ታቅፎ በወረዳ ደረጃ በሁሉም በ12ቱም ቀበሌዎች የ community policing officer ኦች መድበናል። እነዚህ officer ኦች የ community policing ን አደረጃጀት ከቀበሌ አማካሪ ምክር ቤት ጀምሮ የጎጥ ግጭት አስወጋጅና ምክር አገልግሎት ሰጪ ኮሚቴዎች፣ የሰፈር ፖሊሶች እንዲሁም የቤተሰብ ፖሊስ በማደራጀት እነዚህን አደረጃጀቶች ወደ ተግባር በማስገባት በርካታ ስራዎች ተሰርተዋል። እነዚህ ስራዎች ደግሞ ወንጀልን በመቀነስ በኩል ሰፊ አስተዋጽኦ አላቸው። በተለይ በዚህ ሩብ ዓመት 72% አጠቃላይ ወንጀልን መቀነስ ችለናል። ዋና ዋና ወንጀልን ወደ 50% መቀነስ ችለናል። በዚህ ላይ የግድያ ወንጀልና የዘረፋ ለህብረተሰቡ ስጋት የሚሆኑና ከባድ ወንጀሎች አልተፈጸሙም በወረዳችን። ስለዚህ ግድያን በብቃት ከተከላከል የህብረተሰቡ እርጋታ የምናረጋግጥበት አንዱ ይህ በዓል ነው። ይህ በዓል ላይ ተገኝተን በአመት አንድ ጊዜ በአመቱ የሰራናቸው ስራዎችና ውጤቶቻችን የህብረተሰቡ እርካታ ምን ደረጃ እንደሆነ የምናረጋግጥበት ስለሆነ ዛሬም በጅብ ገደል ቀበሌ ተገኝተን ይህን በዓል በጥሩ ንቅናቄ ህብረተሰቡን ያሳተፈ ስራ ሰርተናል። በዓሉን አክብረናል። በበዓሉ ላይም በፓናል ውይይት ህብረተሰቡ ሀሳቡን ገልጿል። በተቋሙ አገልግሎት አሰጣጥ ላይም ያላቸውን ቅሬታ፣ ግልጽ ያልሆነላቸውን ነገሮች ለማንሳት ሞክረዋል። በዚህ ላይ በቂ ምላሽ ተሰጥቷል። የምንማርባቸውን ደግሞ እንደ ወረዳ ወስደን የምናስተካከላቸውን ነገሮች ጥቆማዎች ተቀብለን ይዘን ሄደናል። በቀጣይም በዚህ community policing አሰራር የበለጠ ህብረተሰቡን ያሳተፈ የማህበረሰብ አቀፍ የወንጀል መከላከል ስራ እንሰራለን። በዚህም ወንጀልን እና የወንጀል ስጋቶችን እየለየን፣ ጊዜዎችን፣ ሰዓቶችና ቦታዎችን እየለየን የምንከላከልበት ዘዴ ነው። በዚህ አመት ደግሞ እንደ ፌዴራል የፌዴራሉ የሰላም ሚኒስቴር ባወረደልን አሰራር መሰረት የገለልተኛ አማካሪ ምክር ቤትና የማህበረሰብ አቀፍ ፓትሮል ቅኝት ሚል በሁለት መንገድ በቀበሌዎች አደረጃጀት ሰርተናል። በዚህም ስልጠና ሰጠን ወደ ተግባር ገብተናል። ህብረተሰቡ ወንጀልን በመከላከል በኩል አሁንም ሰፊ ስራ እየሰራ ነው ያለው። ወንጀለኞችን በመቆጣጠር፣ በመከታተል፣ ወንጀል ሲፈጸምም ተከታትሎ በመያዝና ማስረጃ ሆኖ በህግ እንዲቀጡ በማድረግ በኩል ሰፊ ስራ እየሰራ ነው ያለ። ይህንን ህብረተሰቡ አጠናክሮ መቀጠል አለበት። ይህ ማህበረሰብ ደህንነት የፓትሮል ቅኝት የሚባለው በየሰፈሩ የተዋቀረ ነው። በየሰፈሩ ደግሞ ችግር የሚፈጠርባቸውን ቦታዎች፣ ጊዜዎች እየለየ እየተንቀሳቀሰ ወንጀልን አስቀድሞ ከመፈጸሙ በፊት አስቀድሞ የመከላከል ስራ ስለሆነ ይህ የጥበቃ ስራና የፓትሮል ቅኝት።